ውሸት ነው መኝኝ በእግዚአብሔር።
እንዴት ነው ውሸት? ዲኤንኤ ውጤት መጣልኝ። እዚህ ሀገር ብቻ አይደለም የሚሰራው፣ ሌላም ሀገር እኮ ነው፣ ውጭ ሀገር ጭምር እኮ ነው የሚሰራው አይደል?
አውቃለሁኝ፣ ግን ደግሞ ማለት ነው እነሱ ያደረጉት ነገር ነው።
አይኔን ልመን ወይስ አሁንም እየዋሸሁኝ አልሄድም፣ የትም መሄድ አልፈልግም።
ሌላ ቦታ እንሂድ፣ ሌላ ቦታ እንሄዳለን። ሌላ ቦታ እንሄዳለን።
አልፈልግም።
በቃ አልፈልግም ካለች በቃ በቂ ነው።
ሩታ እሺ በይኝ፣ በእናትሽ እሺ በይኝ። እነሱ
አቤል ለምን አሰማቸው? እሺ አሁን ከዚህ በላይ ምን እናድርግሽ? አሁንም እኔ ነኝ ጥፋተኛ አብርሃም፣ አሁንም እኔ ነኝ ጥፋተኛ፣ አሁንም እኛ ነን ጥፋተኛ።
እኛ እኮ ምን ይፈጠር ልጅቷ ታስቀይር አታስቀይር ምንም የምናውቀው ነገር የለም።
ሩታ እባክሽ ለምንሽ እሺ በይኝ፣ እሺ በይኝ፣ በቃ ችግር የለውም። እሺ እኔና አንቺ እናወራለን። እንሂድ። እኔና አንቺ እናወራ፣ እኔና አንቺ እናወራለን።
ምንድን ነው የፈለከው? ቆይ ልቀቃት።
አይቻልም።
እስኪ አንዱ ያውሩ። አንተ እሺ ያውሩ።
ማውራትም ከፈለጉ ሌላ ቀን።
እሷ ፈቃደኛ
ልቀቃት።
አሁን ደስ አይልም።
ፈቃደኛ እኮ ነች።
በቃ ዞር በሉ በእናታችሁ። አብርሃም በእናትህ በጣም ነው የሚሰለቸው።
እሺ ላውራ፣ ላውራ። ችግር የለውም። አንዴ ላውራ። ነይ።
ምንድን ነው የምታወራት?
የምታወራኝ?
አቡሻ ነገር ልቀቃት እስኪ።
አንተ በቃ ልቀቃት። ከዚህ በላይ ምን እስክትሆን ድረስ ነው? በቃ ልቀቃት። ምንድን ነው የምትፈልገው? ቆይ
አማችኋል እናንተ እንዴ? ልጅቷ
ይሄን ይመጣል አይደል? ከዚህ በላይ ምንድን ነው የምትፈልገው?
ታወራው እሷ ማውራት ፈልጋለች።
ምን ሆነህ የምታወራው? እስኪ ንገረኝ። አንድ ነገር ልንገርህ ብሩክ፣ አንተ ስማኝ አብርሃም፣ ምን ነው ማውራት የፈለግከው? እስቲ ስለምን ታወራታለህ? ከዚህ በኋላ ስለምን ታወራታለህ? ልጁ አንተ ስላልሆነ እ ሌላ ነገር ምን የምታወራት ነገር አለ? ምን የቀረ ነገር አለ? እስቲ ንገረኝ። ምን የቀረ ነገር ኖሮ ነው የምታወራት? ልጅቷን ለማሳበድ ጨርቋን ለማስጣል ነው?
ሰላም ሰላም ቤተሰቦች እንዴት ናችሁ? እኛ አለን እግዚአብሔር ይመስገን። እናንተ እንዴት ናችሁ? በያላችሁበት ሰላም ጤና ብዝት ይበላችሁ። እንግዲህ ዛሬ ከቡሩኬ ጋር መተናል። ሰላም በላቸው።
እንዴት ናችሁ? ሰላም ቤተሰቦች አለን እግዚአብሔር ይመስገን። እንግዲህ ዛሬ የጭንቅ ቀናችን ረጅም ጊዜ ስንጠብቀው የነበረው የዲኤንኤው ቀን ነውና እንግዲህ እስከ ዛሬ የለፋንበት ነገር ውሸት እንደነበረ የምናስረዳበት ቀን ደርሷል። አቤላ ምን ትላለህ?
አዎ እና ዛሬ የመጣ ነው ዛሬ ብዙ ጊዜ የተጨነቅንበት እኛን ያስጨነቀ ብዙ ሰውን ያስጨነቀ ብዙ family ዎችን ያስጨነቀ ብዙ ጥልም የተነሳበት ነገር ነው እና ዛሬ የሚፈታበት ቀን ነው። ዛሬ የዲኤንኤ ምርመራ የሚመጣበት ውጤቱ የሚመጣበት ቀን ነው እና አብርሽ፣ ሩታ፣ የሩታ ወንድሞች ምናምን ገብተዋል ማለት ነው። እኛ እዚህ ወተን እየጠበቅናቸው ነው ውጤቱ እስኪመጣ ውጤቱ ምን እንደሆነ አብረን ምናይ ይሆናል ማለት ነው። እንግዲህ ብዙ ያጣላ፣ ብዙ ያጨቃጨቀ፣ ብዙ ጓደኛሞችን ያራረቀ ውጤት ነው ዛሬ የምንገላገል ይሆናል ማለት ነው። እውነቱ ማጋ እንዳለ የሚታይ ይሆናል ማለት ነው። እንግዲህ ብዙ ጊዜ ተጨንቀንለታል። ብዙ ጊዜ ከብዙ ሰው ጋር ተጣልተናል። ብዙ ነገር ውስጥ የገባንበት ነገር ነው እና ዛሬ ያን ነገር የሚያበቃበት ቀን ነው ማለት ነው። አብርሽ፣ ሩታ፣ የሩታ ወንድሞች መቅዲ ልጅ አለኝ የምትለዋ መቅዲ አብረው ናቸው ማለት ነው። ውጤት ሊያመጡ ሄደዋል ማለት ነው። እኛ እስከዛ እየጠበቅናቸው ነው። ብሩኬ የምትል ነገር ካለ?
ይሄ ነገር ማለት አሁን ብዙ ያጣላ ብቻ ሳይሆን ትዳርን የሚበትን ሀሳብ ነበረ። አብርሃምና ሩታን ለመለያየት የመጡ ብዙ ምክንያቶች፣ ብዙ በቃ የሚያለያዩ ምክንያቶች ነበሩ። እንግዲህ እነሱ ቀናቶች አልፈው እግዚአብሔር ይመስገን ዛሬ የውጤቱን ዜና ሰምተን ደስ ብሎን ሁላችንም ተያይዘን ቤት ሄደን ጥፋተኛ እነ ሮቤል ከሆኑ ይቅርታ ጠይቀው ምናምን በቃ ያለውን ነገር አስተካክለን ሩታም ወደ ቤቷ ሁላችንም ተያይዘን ቤት ሄደን እንደምናሳልፍ ባለሙሉ ተስፋ ነኝ። ትንሽ ቆዩ፣ ያው ሆስፒታል ወረፋ ይኖራል ብለን ነው እንግዲህ እየጠበቅናቸው ነው። ሆስፒታሉ አጠገብ ነው ያለነው። ከዛ በተጨማሪ እንግዲህ ጥሩ ዜና እንደምንሰማ መልካም ዜና እንደሚያሰማን ፈጣሪ ባለሙሉ እምነት ነኝ። እኛ እንቅልፍ አልተኛንም፣ እውነት ለመናገር በቃ ይሄንን በተለይ ሁለቱን ቀን በቃ እንቅልፍ አልተኛንም። ሰላም ማለት ጭንቀት ውስጥ ነበርን እና እኛ ደግሞ ጓደኞቹ፣ ቤተሰቦቹ እንደዚህ ከተጨነቅን እናንተ audience ኦች ምን ያህል እንደምትጨነቁ እናውቀዋለን። በዛው ልክ አብርሃምና ሩታ ምን ያህል ጭንቀት ውስጥ ሆነው እያሳለፉ እንደሆነ ይህንን ቀን እናውቀዋለን እና ይህንን ቀን የምንፋታበት የምንገላገልበት የደስታችን ቀን እንደሚሆን ባለሙሉ እምነት ነኝ ማለት ነው። አቤላ
ያው በቃ እነሱ አስባችሁታል የነገሩ እኛ ጓደኞቻቸው እንደዚህ ተጨንቀን ስንት ጊዜ ተጨንቀን የዲኤንኤ ውጤት እስኪመጣበት የጠበቅንበት ቀን እንዲህ የጨነቀን የጉዳዩ ባለቤቶች ሩታ አብርሽ ምን አይነት ስሜት ውስጥ እንዳሉ አላውቅም። ቆመው ነው ይሄን ያደሩት ማታ። እስኪ እኔ ራሱ አሁን ልቤ ልክ አይደለም፣ የምር በጣም እየፈራው ነው። እኔ ለነሱ በጣም ነው የተጨነቅኩት። ግን ደግሞ እውነት ያለው ማን ጋር እንደሆነ ስለምናቅ እውነት ያለው ሰው አይሸበርም። ትንሽ ሊደነግጥ ሊፈራ ይችላል እንጂ እንግዲህ እግዚአብሔር ይሁነን ማለት ነው። ያው ውጤቱ አሪፍ እንደሚሆን ምንም ካልተፈጠረ አሪፍ እንደሚሆን ተስፋ እናደርጋለን። እኛ እርግጠኛ ነን።
በእኛ በኩል ምንም አይነት ጥርጥር የለንም።
ጥርጥር የለንም።
ሩታ በቃ አሁን አምና ወደ ቤት የምትመጣበትን ነገር ነው እየጠበቅን ያለ ነው እንጂ ውጤቱ ሌላ ይሆናል ምናምን ምናምን የሚባልም ሀሳብ ውስጥም ምንም ጥርጥር ውስጥም አይደለንም። እኛም በአብርሃምም በኩል ማለት ነው። ስለዚህ አሁን እሷን ነው የምንጠብቀው፣ በቃ ተያይዞ ወደ ቤት ለመሄድ።
አዎ። እና ደግሞ እኛ ብቻውን አብርሽ ብቻውን ነው፣ ሩታ ከወንድሞቿ ጋር ነው፣ መቅዲም አለች። ብቻውን ጥለን ሄድ ነው ያው እኔ አስተካክላለሁ ሰው አይብዛ ምናምን ስላለ ነው። ሌላ ከሷ አጠገብ ነበረን ማለት ነው። እና ተሰብስበው ይመጣሉ ማለት ነው። እኔ በጣም ነው የጨነቀኝ፣ ምን እንደሆነ አላውቅም። ብሩኬ የምሬ ነው እግዚአብሔርን ብዙ ጊዜ ስለተጠበቀ ይሁን አላውቅም፣ ይሄ ውጤት
ሰዓቱ ሲደርስ በጣም ያስጨንቃል።
እና እዚሁ አቅራቢያ ላይ ነው ያለ ነው፣ ሐኪም ቤቱ አቅራቢያ። ውጤቱ ይዘው እስኪመጡ ምን ጠብቃቸው ይሆናል። እግዚአብሔር ጥሩ ወሬ ያሰማን። እንደዛ ነው የሚባለው፣ ሌላ ነገር ምንም አይባልም።
እንግዲህ ከኛ እኩል ለተጨነቃችሁ፣ ከኛ እኩል ሳተኙ ላደራችሁ ጓደኛሞች፣ ጓደኞቻችን፣ ወንድሞቻችን ሁላችሁም ኦዲየንስንም ጨምሮ በዚህ አጋጣሚ ቸር ያሰማን ነው የሚባለው። አብረን መልካሙን ዜና አብረን እንድንሰማ እስቲ እንጠብቃቸው እና አብርሽን ማለት ነው።
ጥሩ ወሬ ሰምተን ሩታዬም ወደ ቤቷ አሁን ያለችበት ሁኔታ ትንሽ ከበድ ስለሚል በዚህ ሰዓት የሚያስፈልጋት ሩታ ከአብርሽ ጎን መሆን ነው። የአብርሽ እንክብካቤ ነው። የአብርሽ የሆነ በቃ የሆነ ያለችበት ነገር ትንሽ መዝናናት የሚያስፈልግባት time ስለሆነ ይመስለኛል ይሄንን ነገር ሁሉ ነገር ውሸት ሆኖ ዲኤንኤው ምርመራ ውሸት ሆኖ አብርሽ እና ሩታ አንድ ላይ ሆነው ጥሩ ጊዜ እንደሚያሳልፉ ተስፋ አደርጋለሁ ማለት ነው። እስኪ መጡ እንጠብቃቸው። ትንሽ ቆዩብን።
ድንገት ባጋጣሚ በመንታ መንገድ ላይ ፍርቱና ሲያመራኝ በሀሳብ ስንገናኝ ደሞ በመላመዱ
መጡ።
አሳልፈኝ።
ምን ነው እየጠበቅን እኮ ነው አብርሽ፣ አንተን እየጠበቅን ነው።
እኮ ልቀቀኝ።
የት ነው የምትሄደው? ምን ሆነ ነው?
ቆይ ተረጋጋ፣ እሺ ተረጋጋ፣ ተረጋጋ።
ምን ሆነ ነው? ቆይ እሺ ንገረኛ።
እሺ አንዴ ተረጋጋ።
አንተን እኮ ነው እየጠበቅን ያለ ነው አብርሽ።
እሺ አንዴ ልቀቀኝ።
እሺ ምን የት ነው የምትሄደው?
ልሂድበት አቤል።
አንተን የት ነው የምትሄደው?
ልቀቀኝ፣ በእግዚአብሔር ተወኝ በቃ።
ምን አስረዳንስ? በእናትህ አንድ ደቂቃ ቁም።
አስረዳን። ምንድን ነው? ምን ችግር አለ?
ልሂድበት አቤል፣ በእግዚአብሔር በቃ ተወኝ።
አንተን እየጠበቅን እኮ ነው።
መጀመሪያ ራስን አረጋጋ። እሺ ራስን አረጋጋ።
ምን ሆነ ነው? ምን ተፈጥሮ ነው? በእግዚአብሔር
ምንም ችግር አልተፈጠረም። አቤል
ንገረን፣ አስረዳን። እሺ ምንድን ነው?
ምንም አልተፈጠረም። በቃ ተወኝ።
አንተን ነው እየጠበቅን ያለው። የት ነው የምትሄደው?
እኮ መሄድ ነው የምፈልገው።
አንተን እኮ ነው እየጠበቅን ያለው። ውጤቱ ንገረና፣ እየጠበቅን እኮ ነው።
እሺ ተረጋጋ። ውጤቱ ትሆና ነገር ተረጋጋ።
እሺ ተረጋጋ። ምንድን ነው? ምን ተፈጥሮ ነው? ሩታስ
አቤል እየመጡ ነው። በቃ ያው ከነሱ ጋር አውራ አቤል፣ በእግዚአብሔር ተወኝ። በቃ እኔ መሄድ ነው የምፈልገው።
የት ትሄዳለህ?
በቃ መሄድበት
እሺ ተረጋጋ። እሺ ተረጋጋ። ወዴት ትሄዳለህ? በእግዚአብሔር ሰውን ለምን ታስጨንቃለህ? ምን ተፈጥሮ ነው ንገረና። አብርሽ በእግዚአብሔር እየጠበቅን ያለ ነው አንተን አይደል እንዴ?
አቤል በእግዚአብሔር
እየጠበቅን ያለ ነው አንተን ነው እኮ ነው። ምን ተፈጥሮ ነው? ቢያንስ አስረዳና። እሺ እንድንረዳ
እነሱ ያስረዷቸው አቤል።
አንተ ተዋቸው እነሱን፣ አንተ ተረጋግተህ አስረዳን።
እሺ ምንድን ነው? ምን ተፈጥሮ ነው አብርሃም?
በቃ አላውቅም። ሁሉ ነገር በውሸት ቀያይረውታል። አቤል በእግዚአብሔር ተወኝ በእናትህ። በቃ
ምኑ ነው የተቀየረው? ምኑ ነው የተቀየረው? አብርሃም ምን እያልክ ነው?
ምን እንዳደረጉት አላውቅም። በቃ ምን እንትን
እሺ ምኑ ነው የተቀየረው? አስረዳና በስትክክል ግልጽ አድርግልን። ምኑ ነው የተቀየረው? እሺ ሩታ የት አለች?
ውሸት ነው ብለው ነው አቤል፣ በእግዚአብሔር ሁሉ ነገር ውሸት ነው ያደረጉት አውቀው ማለት ነው።
መቅደስ። ምኑ ነው ውሸት
በቃ እኔን እንትን ለማለት ነው።
ምኑ ውጤቱ ምን ውሸት ነው አሉ እ ልጁ ያንተ ነው አሉ ወይ? አብርሃም መልስልኛ።
አዎ አቤል።
እንዴት
አላውቅም። በቃ ራሳቸው ገብተው ሁሉ ነገር ቀያይረውታል አስቀድመው። እኔ አላውቅም ብቻ ምን እንደተፈጠረ። ሲቀጥል ደግሞ
እኛ እየቀለድክብን ነው አብርሃም፣ የምርህን ነው?
አቤል ለምሮ የምቀልደው
ሩታ ምንድን ነው?
ተረጋጊ። ይኸውልህ እየነገርኩህ የነበረው ይሄንን ነው። ገባህ አይደል?
ሩታ ምንድን ነው?
እስከ ዛሬ ድረስ እኔ አልመሰለኝም ነበር ታውቃለህ አቤል።
ምንድን ነው ውጤቱ? ምንድን ነው? ግራ ተጋባን።
ኖቤል ግን ልክ ነው የሰማሁት ነገር
ምንድን ነው? አብረን እኮ ነው የሰማነው። አይተሻል አይተሻል።
እግዚአብሔር ምንድን ነው የምሰማው?
በእግዚአብሔር አትመኝ፣ ውሸት ነው።
እንዴት ምን ልመን?
ውሸት ነው ሁሉንም ነገር እኮ ዝም በያቸው። አውቀው ነው ያደረጉት። ሩታ አውቀው ያደረጉት ነገር ነው።
አታምንም ወይ?
አውቀው ያደረጉት ነገር ነው። ታዩአቸው በቃ። እኛ ሌላ ቦታ
እንዴት ነው የምተዋቸው? እስከ ዛሬ እኮ ምንም አልመሰለኝም
እኮ ሌላ ቦታ እንታያለን። በቃ ችግር የለውም። ዲኤንኤውን ሌላ ቦታ እንወስዳለን።
ከዚህ በላይ ምን ትፈልጋለህ ዲኤንኤ አልክ አይደል?
ሩታ? ሌላ ቦታ እንወስዳለን። ዲኤንኤውን ሌላ ቦታ እንመረምራለን። በቃ እኔ ሌላ ቦታ ማውቀው ቦታ ወስድሻለሁ። በእናትሽ ሩታ እነሱን አትመኛቸው።
ከዚህ በኋላ እኮ ክርክር አያስፈልግም። በቃ አይደለ?
እኮ ምንም አልመሰለኝም ነበር እስከ ዛሬ ድረስ አይሆንም ብዬ
ሩታ እኮ ታያቸው። ሌላ ቦታ ነው ያስመረምርልሻለሁ ከፈለግሽ። እነሱ አውቀው ነው የፈጠሩ ፈጠራ ነው፣ ውሸት ነው። ሁሉም ነገር ውሸት ነው። ሁሉም ነገር ውሸት ነው። የፈጠሩ ፈጠራ ነው።
Already አንዴ ጀምረውታል፣ አስጨርሳቸው ብዬ ነበር። አልመሰለኝም።
ሩታ ታያቸው፣ በእናትሽ እሺ በይኝ። ታያቸው፣ እነሱ ውሸታቸው ነው። ሁሉም ነገር ውሸት ነው እያልኩሽ ነው እኮ አትመኛቸው። ሌላ ቦታ ሄደና ሌላ ቦታ ሄደን እንትን እንላለን።
አንተ ምን ሆነህ ነው? ከዚህ በላይ ምን አለ? እባክህ ዞር በል። ያማል እንዴ? ለመናህ አይደል? ብዙ ጊዜ ውሸት ነው ብለህ ተከራከርከ እንደ ትክክለኛ።
አንቺ ምን ስለምን
ተዋት። አንተ ምን ሆነህ ነው? አንተ ልቀቃት፣ ልቀቃት፣ ልቀቃት። ምን ሆነህ ነው?
ምን ሆነህ ነው?
ያሟል።
ምንድን ነው እናንተ ለምን አትነግሩትም? ከዚህ በላይ ምንድን ነው
ከዚህ በላይ ምን ትፈልጋለህ አንተ? ማስረጃ ከዚህ በላይ ምን አለ?
አላመንኩም ነበር።
ምን አለ?
ሩታ እኔም አላምንም። አሁንም አላምንም።
አላምንም ማለት ምን ማለት ነው? ውጤት መጣላችሁ አንዴ።
እናንተ
ሩታዬ ሌላ ቦታ እናስመረምራለን። ሌላ ቦታ ሌላ ቦታ በእግዚአብሔር ሩታ
ከዚህ በኋላ እንዳታወራች።
እውነቱን ልንገርህ እስከ ዛሬ ድረስ እነሱም በቃ ጀምረውታል። በቃ የጨርሱትና መጨረሻውን ልየው እውነታቸውንም ውሸታቸውንም ከሆነ እንደ ውሸታቸው ከሆነ ብዬ የምሬን ነው። በጣም ተናድጄ የውስጤን በውስጤ ይዤ ቁጭ ብዬ ነበረ። በዚህ ልክ
ሩታ አትመኝ፣ አትመኝ ሩታ። ሌላ ቦታ እንሂድ። ሌላ ቦታ አንድ ቦታ እኮ ነው። አንድ ቦታ እሺ፣ ሌላ ቦታ እሺ፣ ዋሽቶሽ አይደለም።
አንደኛ
ሌላ ቦታ ሌላ ቦታ በእግዚአብሔር
እሷን እናረጋጋት።
ምንድን ነው ያለው ነገር?
አንቺ የሰው ትዳር ሲበጠበጥ ደስ ይልሻል? የሰው ትዳር ሲበጠበጥ ደስ ይልሻል?
እያልኩህ አንዴ አንተ ልቀቃት በቃ ወደዚህ ውጤት መጣላችሁ አንዴ። ከዚህ በላይ ምንድን ነው
ከዚህ በላይ
መቅደስ የሰው ትዳር ሲበጠበጥ ደስ ይልሻል? ሩታ
አንተ ወደዛ ሂድ።
የት ነው የምታሸሻት?
እናንተ ልገሏት ነው።
ይኸውልህ ሲጀመር ይኸው በንግግር ማመን ከቻልክ በንግግር በቃ ይኸው ውጤቱ እንሄዳለን ማለት እናንተ በቃ ተዋት እንዴ
ሩታ ሌላ ቦታ እንሄዳለን። ሌላ ቦታ
ሩታ፣ እኛ ሌላ ቦታ እናስመርምረው በእግዚአብሔር እሺ፣ በቃ ችግር የለውም።
ማውራት
ሌላ ቦታ እንሄዳለን። ሌላ ቦታ
አንቺና አብርሃም ብቻ ያላችሁበት።
ና ና ና ልቀቋት።
ሌላ ቦታ እንሄዳለን።
ከዚህ በላይ ምንድን ነው እንደፈለክ አላውቅም።
ሌላ ቦታ እንሄዳለን።
ልቀቅ። ምንድን ነው ሌላ ቦታ የምትሄደው? ስንት ነገር ነው ያደረግነው ለዚህ ብለህ። አሁን እኮ still እኮ ማመን አልፈለክም። አሁንም ውሸትም ዋሸት ነው እየፈለክ ያለው።
ሩታ በእግዚአብሔር አትመኛቸው።
ተው ወደዛ ሂድ። እሷን አትጠጋት። እሷ
ምን አድርጊ ነው የምትላት? ቆይ ከዚህ በላይ
ምንም አልመሰለኝም ነበር እስከ ዛሬ ድረስ ታውቃለህ አይደለ?
ከዲኤንኤ በላይ ምን አይነት ማስረጃ ፈለጋችሁ እናንተ? መከራከር እኮ አልፈለኩም እኔ አሁን ቀጥዬ ይዣት መሄድ ነው የፈለኩት እሷን ከሱ ማራቅ ነው ከዚህ በኋላ። Still እንኳን እያመን አይደለም ከዲኤንኤ እያለ
ከዚህ እኔ ማውቀው ቦታ እንሄዳለን። በቃ እኔ ሌላ ቦታ ትልቅ ሐኪም ቤት እንሄዳለን።
በራስ መንገድ በራስ መንገድ ልታሰራው ያን ነው ትልቅ ሐኪም ቤት።
ትልቅ ሐኪም ቤት እንሄዳለን።
ከዚህ
ምን እንዳደረኩ እኮ የምናውቀው ነገር የለም አይደለ እንዴ? አዎ አንተ አዎ አንተ አዎ ሄደህ ውጤቱን አስቀይረህ ወይንም የሆነ ነገር አድርገህ ነው የሚሆነው።
ከዚህ በላይ ምን አይነት ህይወት ማመሰቃቀል ምሬ የፈለግከው አንተ ራስህ ምን አይነት ነገር ነው የምታወራው?
ምን ለማለት ፈልገህ ነው? ቆይ
እንደዚህ አይነት ነገር የመጣ ከወረቀቱ በላይ ከዶክተሩ ማስረጃ
እሺ፣ ውስጥ ለምን ቪዲዮ ቀርጽ ስል ለምንድን ነው አይቻልም ያሉት?
እንዴት ሆስፒታል ነው እኮ
ለምንድን ነው አይቻልም ያሉት? ለምንድን ነው ቪዲዮ ቀርጽ ስል አይቻልም ያሉት? ንገረኝ። እሺ ንገረኝ።
ሆስፒታል ውስጥ ነው የሚቻለው? የት ሀገር ነው ሆስፒታል ውስጥ እንደዚህ አይነት ቪዲዮ
ነፃነት ቢኖራቸው ማለት ነው ቪዲዮ መቅረጽ እችል ነበር።
ፊልም አይደለም የምትቀርጸው ገብተህ
እኮ እኔ መረጃ መያዝ እፈልጋለሁኝ ልቅረጽ ስለው ለምንድን ነው እምቢ ያለው?
ወረቀቱን አምጥቼ እሰጥሃለሁ ከፈለክ። ቪዲዮ ምናምን እንደዚህ አይነት ነገር ሚዲያ ላይ አይወጣም።
እውነት ቢኖረው ሀቅ ቢኖረው ኖሮ እሺ ነበር የሚለው። ገባ?
ከአይን በላይ ሌላ ማስረጃ ትፈልጋለህ?
ሀቅ ቢኖረው እሺ
ከአይን በላይ ሌላ ማስረጃ ትፈልጋለህ? ምን አይነት ሰዎች ናቸው እነዚህ? እናንተ አልተማራችሁም እንዴ?
አየህ፣ አስቀድመህ ያወራኸው ነገር ቢኖር ነው እንጂ እዛ የሆነ ምስጢራችሁ እንዳይወጣባችሁ ስለተፈለገ ነው እንጂ መረጃ እኔ መያዝ እችል ነበረ። ገባህ አይደለ? ልቅረጽ ቪዲዮ እውነታው ማወቅ ስለምፈልግ ነው ስለው ቪዲዮ መቅረጽ አይቻልም አለ አይደለ? ለምንድን ነው ያለው? ያለበት ምክንያት ለምንድን ነው? እኛ ከዛ በፊት የትኛው ሐኪም ቤት
መብቱ ነው ስለፈቀደልን ነው የምንቀርጸው
እኮ የትኛው ሐኪም ቤት እኛ ቪዲዮ ቀርጸን አናውቅም።
ስለፈቀደልን ሐኪም ቤቱ የራሱን private መጠበቅ ይፈልጋል።
ምን
ስለዚህ አልፈቀደልህም በቃ
ሩታዬ
ሲጀመር እኛ አይደለም እምቢ አለ አይደለም፣ ሆስፒታሉ ነው እምቢ አለ አይደለም። ሆስፒታሉ እንግዲህ እኛ ህግ አናወጣለት
እናንተ ለምን የሆነ ነገር ከዚህ በላይ ምንድን ነው የምትፈልገው?
አይደለም።
አንዴ እሺ ላውራት። እሺ
ያለ ማስረጃ ምን ቢያላችሁ አይደለ? አሁን ይኸውልህ ወደ ሌላ ነገር መግባት አንፈልግም።
አንቺና አብርሃም የምታውቁት ሆስፒታል ሄዳችሁ አስመርምሩ እንደገና።
አሁን እኮ አንቺና አብርሃም የምትለው ለራሳቸው ጥቅም ነው፣ ሌላ ምንም ነገር የለም።
ለምን ምን ጥቅም እናገኛለን? ምን ጥቅም እናገኛለን?
ይኸውልህ ከዚህ በኋላ ሲጀመር ከቻልክ ከህይወቷ ውጣ። እኔ ይኸውልህ አስገድጄ አይደለም
ሁለታችሁ ብቻ ማንም ምንም የሌለበት
እሷ ለምን ነው የምታወሪያቸው?
እኔም ነበርኩኝ። ሁላችንም
እኛ ሁላችንም የሌለንበት አንድ ላይ ሂዱ። ይሄን ነገር እኔ አላመንኩበትም ሩታዬ፣ በእግዚአብሔር
ስማኝ አቤል፣ እኔ እስከ ዛሬ ድረስ ምንም አልመሰለኝም። Even እሷን ራሷ መታ ያገኘኋት ልጅ ራሱ በቃ ዝም ብዬ ነው ያወራሁት እንጂ እኔ ወይ ተናድጄ ምንም ምንም አልነበረም። ግን
ውሸት ነው፣ ውሸት ነው፣ እየነገርኩሽ ነው። ውሸት ነው።
ምን ልመን እንዴ? ውጤቱ እኮ መጣ። ዲኤንኤ እኮ ቀልድ አይደለም። እዚህ ሀገር ብቻ አይደለም የሚሰራው፣ ሌላም ሀገር እኮ ሄዶ ይሰራል። ውጤቱ ገባ።
ውሸት ነው፣ መኝኝ በእግዚአብሔር።
እንዴት ነው ውሸት? ዲኤንኤ ውጤት መጣልኝ። እዚህ ሀገር ብቻ አይደለም የሚሰራው፣ ሌላም ሀገር እኮ ነው፣ ውጭ ሀገር ጭምር እኮ ነው የሚሰራው አይደል?
አውቃለሁኝ፣ ግን ደግሞ ማለት ነው እነሱ ያደረጉት ነገር ነው።
አይኔን ልመን ወይስ አሁንም እየዋሸሁኝ አልሄድም፣ የትም መሄድ አልፈልግም።
ሌላ ቦታ እንሂድ፣ ሌላ ቦታ እንሄዳለን። ሌላ ቦታ እንሄዳለን።
አልፈልግም።
በቃ አልፈልግም ካለች በቃ በቂ ነው።
ሩታ እሺ በይኝ፣ በእናትሽ እሺ በይኝ። እነሱ
አቤል ለምን አሰማቸው? እሺ አሁን ከዚህ በላይ ምን እናድርግሽ? አሁንም እኔ ነኝ ጥፋተኛ አብርሃም፣ አሁንም እኔ ነኝ ጥፋተኛ፣ አሁንም እኛ ነን ጥፋተኛ።
እኛ እኮ ምን ይፈጠር ልጅቷ ታስቀይር አታስቀይር ምንም የምናውቀው ነገር የለም። አሁን የለም ማንም ሳይኖር አብርሃምና
በመጀመሪያ ደረጃ ዲኤንኤ ሰተን አብረን የመጣ ነው። ከውጪ ከተላከ በኋላ እኛ የምንከፍለው እንደዛ አይነት ብር ዲኤንኤ ለማስቀየር ምን እናገኛለን ብለን ምን እናገኛለን ብለን
ነገር ግን እንዴት ተዋሸኛለህ?
እኔ አልዋሸሁሽም፣ እኔ አልዋሸሁሽም። በእናትሽ እሺ በይኝ ሩታዬ፣ ማውቀው ነገር የለም የኔ ልጅ አይደለም። ለምን አታምኚኝም እንዴ ሩታ? አመኝኝ፣ እኔን እመኝኝ እስኪ በእናትሽ ለመቀበል ሞክሪ። እኔን ቢያንስ አልተቀበልሽኝም እኮ።
ብዙ ጊዜ አመንኩ፣ ተቀበልኩ በተደጋጋሚ ደስ እያለክ ሰበርከኝ።
እኮ ችግር የለውም። ሌላ ቦታ እሺ ሌላ ቦታ
አትሆንም፣ ዞር በልልኝ።
ወደዛ ሄደው አሁን ይኸውልህ ከዚህ በኋላ ምንም አይነት ነገር ሰማኛለህ አብርሃም፣ ማውራትም ይኸውልህ ማውራት እንኳን ከፈለክ ድንገት ሌላ ቀን። አሁን በእንደዚህ አይነት ሁኔታ ውስጥ እኛ ማውራት የለብንም። እናንተ ማስረጃም ያለ ማስረጃም ምንም እያመናችሁን አይደለም። ገብቷል? በማስረጃም ያለ ማስረጃም ምንም አይነት እምነት እያገኛችሁ አይደለም።
አንተ እጅህን ለምን ከመሀላቸው አታወጣም?
ምን ላድርግልህ ከዚህ በላይ?
ሁለቱ ሄደው ይመርመሩ። በቃ
ዲኤንኤ አንዴ የፈለገው አብረን አንዴ ሄድ ነው። አብረን አይደለም ሄድ ነው። ከማን ጓደኛ ጋር
እኮ ሌላ ቦታ እንሂድ፣ ምንም ችግር የለውም።
10 ቦታ ልታስመረምር ነው። አንድ አይነት ገንዘብ አይደለም።
ገንዘቡ ችግር የለም። በእኛ ምን እኛ እዛ ይፈጠር እኮ ምንም የምናውቀው ነገር የለም።
እኔ ስለ ገንዘብ 10 ጊዜ ቦታ አስመርምሮ 10ሩም የሱ ከሆነ ላያምን ነው።
በቃ አንዴ ድገሙ። ሁለቱ አንተ የሌለበት ይመርመሩ።
ላያምን ነው።
በቃ
የለም እንደዚህ አይነት ነገር
አንተ የሌለበት ማለት
ለምንድን ነው እጃችሁን የምትከቱት?
እስካሁንም የጠበቅኩት ማስረጃ እስክታገኝ
ወንድሞቿ እኮ ነን። እንዴት ነው
መረጃው እንደተቀየረ እንዳልተቀየረ በምን እናውቃለን?
እህቴ ማስረጃዋን እስክታገኝ ብዬ ነው ዝም ያልኩት። አንስቼ የሆነ ሀገር እልካታለሁ ከፈለኩ። አንተ ምን ሆነህ ነው?
ሩታ እባክሽ ለምንሽ፣ እሺ በይኝ፣ እሺ በይኝ፣ በቃ ችግር የለውም። እሺ እኔና አንቺ እናወራለን። እንሂድ።
በፍጹም እሺ አልልህም።
እኔና አንቺ እናውራ፣ እኔና አንቺ እናወራለን።
ምንድን ነው የፈለከው? ቆይ ልቀቃት።
አይቻልም።
እስኪ አንዱ ያውሩ። አንተ እሺ ያውሩ።
ማውራትም ከፈለጉ ሌላ ቀን።
እሷ ፈቃደኛ
እኮ ልቀቃት።
አሁን ደስ አይልም።
ፈቃደኛ እኮ ነች።
በቃ ዞር በሉ በእናታችሁ። አብርሃም በእናትህ በጣም ነው የሚሰለቸው።
እሺ ላውራ፣ ላውራ ችግር የለውም። አንዴ ላውራ። ነይ።
ምንድን ነው የምታወራት?
የምታወራኝ?
አቡሻ ነገር ልቀቃት እስኪ።
አንተ በቃ ልቀቃት። እንዴ ከዚህ በላይ ምን እስክትሆን ድረስ ነው? በቃ ልቀቃት። እንዴ ምንድን ነው የምትፈልገው? ቆይ
አማችኋል እናንተ እንዴ ልጅቷ
ይሄን ይመጣል አይደል? ከዚህ በላይ ምንድን ነው የምትፈልገው?
ታወራው እሷ ማውራት ፈልጋለች።
ምን ሆነህ የምታወራው? እስኪ ንገረኝ። አንድ ነገር ልንገርህ ብሩክ፣ አንተ ስማኝ አብርሃም፣ ምን ነው ማውራት የፈለግከው? እስቲ ስለምን ታወራታለህ? ከዚህ በኋላ ስለምን ታወራታለህ? ልጁ አንተ ስላልሆነ እ ሌላ ነገር ምን የምታወራት ነገር አለ? ምን የቀረ ነገር አለ? እስቲ ንገረኝ። ምን የቀረ ነገር ኖሮ ነው የምታወራት? ልጅቷን ለማሳበድ ጨርቋን ለማስጣል ነው? ከቤት አስወጣህ ዝም አለን።
እሺ በይኝ፣ እሺ በይኝ አንዴ።
ልጅ ወለድክ ዝም አለን። የእናንተ ነው ብሎ እኛን አጣላህን። ይኸው ከእናንተ አልፎ ስማችን እየጠፋ ነው በእናንተ ምክንያት። ለዛም ብዬ ነው ማስረጃ እንዲሆን ብዬ ዲኤንኤ ብዬ ምናምን እንድንመረመር ያደረኩት አይደለም ነው።
ይሄ እርግጠኛ የሚያደርግ ነገር አይደለም።
ከዚህ በላይ ምንድን ነው
እርግጠኛ የምንሆነው? ይኸውልህ ሰምተኛል። እርግጠኛ የምንሆነው አብርሃምና ሩታ ብቻቸው ሄደው ውጤት ሲያስመረምሩ ሌላ እኛ እርግጠኛ ምን እንደተፈጠረ
የዛ ጊዜ ምን ማድረግ እንደሚችል እሷ እንግዲህ እንደዚህ አይነት ነገር አታውቅም። አብርሃም
ምንም አደርገው ነገር የለም። አንተ ግን እዚህ ሆስፒታል ላይ እየተመላለስክ እንደነበረ ሰምቻለሁኝ። ገባህ? እየተመላለስክ ነበር። አዎ አንተ እየተመላለስክ ነበር።
ምን ልሰራ
አላውቅም።
ምን እዚህ አይሰራ ውጪ ነው።
የመጣበትን ምክንያት አላውቅም።
ምን ላደርግ እመጣለሁ እዚህ?
እኔም ከየት አውቃለሁ? እየመጣ ነበር ግን ያየ ሰው ነግሮናል አይደል?
በስመ አብ አንተስ እየመጣ እንዳልሆነ በምን እናውቃለን?
እሺ መጣ እንበል።
ከውጭ ሀገር ነው እኮ ውጤት የሚመጣው።
ሩታ ለምን
ምን ላደርግ ነው የሚመጣው? ሲጀመር
እየተመላለሰ ነበር። እኔ አላውቅም። ውጤቱን አስቀይሮ
ለወሬ ለወሬ አንተም እየተመላለስክ ነበር የሚል ዜናም ሰምቻለሁ። እኔ እንደዛ ከሆነ ወሬ ከሆነ ወሬ እየጨለፍክ አታምጣ።
ውጤቱ እኮ ከውጭ ነው የሚመጣው አይደለ?
ሩታ በእናትሽ ተያቸው፣ ዝም በያቸው። በእናትሽ
ተወኝ አሁን አንተ ተወኝ።
ወደዛ ሂድ በቃ። አንተ ምን ማውራት ከፈለክ ለሌላ ቀን አልኩህ አይደለ?
በቃ በንግግር አታምንም እንዴ?
አሁን ያለችበት ሁኔታ ደስ አይልም። እያየሃት ነው አይደለ?
እኮ ተረጋግታለች።
በቃ ደስ አይልም። ተውን። ምን ሆነህ ነው አንተ?
ኖቤላው ምን አይነት ነገር
አይሆንም። በቃ ምን ሆነህ ነው?
እህትህ ነች አይደል? በቃ እህትህ ነች። እህትህን ማታስጨንቃት
በዚህ ሰዓት ያለች ምን አይነት ነገር ነበር የምታደርገው?
እህት አለኝ፣ እንደ እህቴ ነው ማለት።
ለዛ ነው ዞር በል የምልህ።
ለምንድን ነው ዞር በል የምትለኝ?
በቃ ያለ ከማስረጃ በላይ ምንም አይነት ነገር የለም። አቡሻ አንድ ነገር በላቸው።
እኛ እርግጠኛ አይደለንም እያልኩ እኮ ነው።
እርግጠኛ ካልሆንክ በራስ መንገድ ሄደህ አስበርብር ከፈለክ። እሷ ምንም አታወራትም።
እሷና እሱ አብርሽና ሩታ
አድርጎ ይኸውልህ፣ እናንተ እንደሆነ እንደዚህ አይነት ነገር ማንም
ኧረ አቡሻ የሚሰማ ከሆነ ቢያንስ እንደምታስብ ከሆነ አንተ ቢያንስ አንገረው።
ወደዚህ ሄዱና ማለት ነው የምታወሩን ከሆነ
የምትሄዱ ከሆነ
ምን ችግር አለው? አሁን እኮ ምንም የሚፈጠር ነገር አይኖርም። በቃ እሺ፣ ችግር የለውም። እሺ፣ ችግር የለውም። በቃ እኔና እሷ እናውራና እንፈታዋለን። በቃ ችግር የለውም።
ምንድን ነው የምፈታው?
የምታወሩት ነገር የለም
ችግር የለውም።
ሌላ ጊዜ ታወራታለህ ተባልካ እንዴ? እንዴ እናንተ ምን ሁሌ ጸብ ነው እንዴ ደስ የሚላችሁ?
አንድ የምነግርሽ ነገር አለ ሩታ፣ የምነግርሽ ነገር አለ እኮ የምነግርሽ ነገር አለ ሩታ።
እኮ። ምንድን ነው ንገራት
እስከ ዛሬ አልነገርከኝም
እኮ። አሁን እነግርሻለሁ። እኔ
ምንድን ነው? ይኸው እኛ ባለንበት አውራ። ሌላ
እግዚአብሔር ይሄ የመጨረሻ time ኣችን ሊሆን ይችላል። አንዴ የምነግርሽ ነገር አለ እያልኩሽ ነው። ብቻሽን እኮ አንዴ ላውራሽ
እኮ። እስከ ዛሬ የት ነበርክ? አሁን ውጤቱ ሲመጣ ነው የምትናገረው?
ልንገርሽ ነይ አንዴ ነይ።
አልፈልግም።
አንተ ተዋት በቃ ወደዛ ሄዳ
በዛው የምታጨናንቃት? ቆይ ልጅቷን
በቃ አንዴ አውሪውና ማለት ነው እናንተ እንደ ትልቅ ሰው
በቃ እንደ ትልቅ ሰው ብዬ በማስረጃ መጣሁልሽ። በመረጃ
መላፋት ምናምን
ለምን ላፋለ ሁለቱ ያውሩ ተዋቸው። እዚሁ ያወራ የሚነግራት ነገር አለ።
ለምን ነው ምንድን ነው የሚያወሩት? ምን ቀረው?
ብዙ ነገር
ምን ቀራችሁ? ብሩክ ብዙ ነገር አደረግን አይደለ? ሁሌ ጸብ መፈጠር አለበት።
ማስረጃውን እኛ እናምጣው። በቃ ችግር የለውም። በቃ በሌላ መንገድ እኛ እናመጣለን። በቃ
እኔ fake አሰርተህ አምጣው ምን አምጣው ከእሷ ጋር ለማድረግ
እኮ ይሄንን የምታወራው እኮ አንተ fake ስላሰራ ነው። ገባህ አይደል? አዎ አንተ እየተመላለስክ ነበር።
በቃ ሂድ ወደዛ። እኔ አንተ ከአንተ ጋር ማውራትም አልፈልግም ከዚህ በኋላ። እንዴ አበዛችሁት እናንተ።
እንደዚህ ሆና ልጅቷም እሷም ማድረግ ቁጭ ብለው ያወሩና
ስለዚህ እንሂድ ነው። ትረጋጋ፣ ቤቷ ገብታ ትረጋጋ። ብሩክ
እኮ ይነጋገሩ።
እንዴት ነው የምትረጋጋው? ነው እቺ ልጅ አሁን እንደዚህ ይሄን አይነት ነገር ሰምታ
ውሸት ላይ ውሸት ይደረባል።
ምን አይነት ውሸት ነው የሚደረበው? እንደገና ሌላ አብርሃምና
ልጁ የኔ አይደለም አለ አይደለ? ዝም አልነው። በማስረጃ ይባል ተባለ።
ልጁ የሱ እንዳልሆነ ማናችንም እናውቃለን። ሁላችንም እናውቃለን። ልጁ የሱ
መቅደስንም አመጣሁለት። ምን ትፈልጋላችሁ?
አንተ ይኸውልህ ያኔ እኮ ማለት ነው ዲኤንኤ
ማወቅ ከፈለግሽ ሩታዬ፣ ይሄ እኮ ይሄ ሁሉ ዲኤንኤ ራሱ አንቺ ደስ እንዲልሽ ስለፈለኩኝ እንጂ ይሄ ሁሉ ርቀት ራሱ መሄድ አይጠበቅብንም ነበር።
ከኛ በላይ አንተን አምና ማለት ነው።
ማንም ያውቃል እኔ ልጅ እንደሌለኝ ሀገር ምድሩ የሚያውቀው ነገር ነው ይሄ። እኔ ደስ እንዲልሽ ብዬ ነበር ዲኤንኤ እንትን ያልኩት። እነሱ ግን የውሸት አሰርተው ያው ነገሩን ሁሉ እንትን አሉ።
አሁን አበዛ።
ባለፈው ዲኤንኤ ሲመረመር
እኔም አላመንኩም ነበር።
በቃ ሩታ አየሽ አይደለ?
ነገር ግን አየሁት እኮ ባይኔ።
ምኑን ነው ባይንሽ የምታየው ሩታ? ሁሉም የሚያውቀው ነገር ነው። እኔ ምንም አይነት ልጅ የለኝም። ለምን አታምኚኝም? ውሸት ነው፣ ሁሉም ነገር ውሸት ነው። እየተደረገም ያለው ነገር ውሸት ነው። በቃ አሁን እየዋሸሁሽ አይደለም ሩታ። ለምን እሺ አትይኝም?
እሺ ለምን እኛ አንሄድም?
እናንተ ተወኝ።
ሁሉም እኮ የሚያውቀው ነገር ነው ሩታ። ለአንቺ ለምን ነው ውስጥሽ ላይ ለምን ተደበቀብሽ? ወይስ እኔን ማመን አልፈለግሽም እስከ ጭራሹ ነው?
ለምን ታስጨንቀኛለህ?
ወይስ ከኔ ጋር መሆን አልፈለግሽም? ይሄ ነው እየተሰማኝ ያለው ሩታ።
አንተ ምንድን ነው የምትፈልገው?
ከኔ ጋር መሆን አልፈለግሽም ነው?
አይደክምም እንዴ አንተ?
ሩታ ከኔ ጋር መሆን አልፈለግሽም? በግልጽ አማርኛ ንገሪኝ። እሺ በቃ ከዛ የራሴን life እኖራለሁ። ይሄንን ፍላጎትሽ ከሆነ ማለት ነው። ምኑን ነው የምታየው?
ሁሉንም ነገር
እንዴ ሩታ አንቺ እኮ ሌላ ሰው ያወቀውን እውነት ለአንቺ ለምን ተደበቀ?
አሁንም
ለምን ተደበቀ?
ምን ብለህ ለማሳመን ነው አሁን ሁሉ ግርግር የምፈጥረው?
አሁንም እየዋሸኝ
ሩታ እኔ ድጋሚ እየዋሸሁሽ አይደለም። እሺ በይኝ።
ትሰማኛለህ?
ውሸት ነው እየተደረገብሽ ያለው።
ምንም ውሸት ምናምን ነገር የለም። ዲኤንኤ ያኔም ልጁ የመጣ ጊዜ ዲኤንኤ ይምጣ እንጂ አጠገቡ አልደርስም ብለሃል።
ሰማ ሁሉ ግርግር ውስጥ መግባት አያስፈልግም። ሩታም ጥሩ ሁኔታ ላይ አይደለችም።
ሰማኛለህ ሮቤል?
በቃ አሁን ይኸውልህ
አንተ ከአንተ መስማት የምፈልገው ጥያቄ አለ።
ምን የፈለግከው ምን ማለት ነው?
ጋር ምንድን ነው ግንኙነት? ከመቅደስን የት ነው የምታውቃት?
የትም አላውቃትም። ለሱ ብዬ ነው ፈልጌ ያገኘኋት።
አይደለም፣ መቅደስን በደንብ ሌላ ቦታ ታውቃታለህ።
የት ነው
ምንድን ነው ያላችሁ ትክክለኛ ግንኙነት ነገር?
አቡሽ እሺ፣ አሁን የጤነኛ ናችሁ እናንተ?
በትክክለኛ መልስ እንፈልጋለን። ንገረን።
እናንተ ልጠይቃችሁ እንጂ እናንተ ሌላ ግንኙነት ካላችሁ ከእሷ ጋር የቆየ ጸብ አላችሁ ነው?
እኛ እኮ
አንዴ ፈልጌሻለሁ። ይኸው እዚህ ጋር ነው ማውራሽ፣ የትም አይደለም። ይኸው እዚህ ነው ማውራሽ።
እዚሁ አውራኝ፣ ችግር የለውም።
እዚህ ጋር ነው ማውራሽ።
ቆይ ልፍ ያጸብ ምናምን ሁላ አይሰለችህም እንዴ?
ምን ችግር አለው? ቆይ ብታወሪኝ ላውራሽ የምፈልገው ስላለ ነው።
ደስ ይለኛል። እንዴ ያኛው አብርሃም
ላውራሽ የምፈልገው ነገር ስላለ ነው
እኮ እዚሁ አውራኝ
እኮ የምታወራትን እዚሁ አውራት።
አንድ ደቂቃ
እስከ ዛሬ ያላወራኸኝ ለምንድን ነው አሁን የምታወራኝ?
አንድ ደቂቃ ስጭኝ ሩታ።
ለምን እሰጥሃለሁ?
አንድ ደቂቃ ብቻ ስጭኝ ላውራሽ።
አንድ ደቂቃ በላይ ብዙ ቀን ሰጥቼ ነበር፣ ማውራት ትችል ነበር እኮ። እስከ ዛሬ የት ነበርክ?
ሩታ እየተደረገ ያለው ነገር በሙሉ ውሸት ነው። እሺ በኛ እንዴ አምነሽ አትቀበይ፣ አምነሽ አትቀበይ።
ራሴን እያመመኝ ነው፣ አታስጨንቀኝ በእናትህ።
ሩታ እኔ ወደዚህ፣ እኔ በቃ ወደዚህ፣ እሱን ተይውና ነው ወደዚህ። አብርሃም ይኸውልህ ምንም ጤነኞች እንዳልሆናችሁ አውቃለሁ። ይሄ ግንኙነት ምናምን ይላል። አንተ ዝም በል አንተ። ይኸውልህ ከነ ልጇ አመጣሁልህ አይደለ? የትም አላውቃትም፣ ታውቀኛለህ። ከነ ልጇ አመጣሁልህ መልሰህ ግንኙነት ምናምን ምን የሚሉት ነገር ነው? ዲኤንኤ አልክ አይደል? ልጅቷን ባታምነኝ ዲኤንኤ አልክ፣ ዲኤንኤ አመጣሁልህ።
ልጁ ውስጥ ላይ ብዙ ሚስጥር እንዳይወጣባችሁ ቪዲዮ እንኳን ልቅረጽ ስል አይቀረጥም አልክ። ለምንድን ነው ያልከው?
እኔ አይደለሁም ህጉ ነው የሆስፒታሉ ነው። እሱን ደግሞ ሄድና ከ supervisor ኡ ጋር ወይ ከባለቤቱ ጋር አውራ።
ከነሱ ጋር ማውራ ይሆናል። አሁንም ቢሆን ግን ሩታ
አሁንም ሩታን ተዋትና ከኔ ጋር አውራ፣ እሷን ተዋት። በቃ አብርሃም በጣም ደክሟታል። ይሰለቻል እኮ አንተ ምን ሆነህ ነው?
ለምንድን ነው በዚህ ልክ ርቀት የምትሄደው ግን ሮቤል?
እኔ የትም አልሄድኩም። እናንተ ናችሁ ነገሩን እያከረራችሁብኝ ያላችሁ። Simple ነው ሲጀመር። እንደዚህ አይነት ነገር ሲፈጠር ተበታትነህ ተረጋግተህ ነው ማውራት ያለብህ። መተን እዚህ ጋር የሁሉ ግርግርና እንትን ወከባ መፍጠር አልነበረብንም።
በቃ ተበታትነን ከሆነ ያውሩ፣ እኛ እናውራ። በቃ ይሂዱ ሁለቱ።
ይኸውልህ አሁን እየገባችሁ
በቃ ችግር የለውም እኮ ምንም ችግር የለውም። በቃ አንድ ደቂቃ ስጠኝ ላውራት።
በእንደዚህ አይነት
አብርሃም ምን ሆነህ? በእንደዚህ አይነት ሁኔታ መቼም አታውራት።
ምን የሚላት መስሎ ነው? ቆይ አንተ ለምንድን ነው የማትፈቅድላቸው? እሷ እኮ ፈቃደኛ ነች። እሺ
አይደለችም።
አይደለሁም አቤል
በጣም አደከማችሁኝ። አሁን ይኸውላችሁ ከቻልን ወደ የቤታችን እንሂድ። በቃ እሷንም ወደ ቤቷ ይዣል። ልጅ በጣም ደክሟታል። ታውቃለህ ያለችበትን ሁኔታ አይደለ? ይሄን እንኳን ሰዓት አታዝንላትም እንዴ አንተ? ጥፋትህን አትመን፣ ቢያንስ አታዝንም ለሰው።
አንተ ቆይ ለምንድን ነው መቅዲን ሂጂ ያልካት? ከእሷ ጋር አይደል ውጤቱ የመጣው? ለምንድን ነው ሂጂ ያልካት?
አነቃት እኮ።
ለምንድን ነው ሂጂ ያልካት?
ሊገላት።
ለምንድን ነው የሚገላት? እኛ አለን አይደል? ይኸው እኛ አለን እሺ ለምንድን ነው ሂጂ ያልካት?
ከዚህ በላይ ምን ያርጋት? ብቻዋን ቢያገኛት እኮ አሁን ይገላታል። አይደለም ነው
እኮ ከእሷ ጋር እንዳናወራ ነው ያባረርካት አይደለ? እሷ እውነቱን እንዳታወራ አስፈራርታት ነው አይደል?
የሆነ ነገር አለ።
አስፈራርታት ነው አይደል?
አቡሽ ምን ማለት ነው?
አስፈራርታት ነው አይደል?
ምን አይነት አይምሮ ነው ያለው
እንጂ ማለት ነው። አስፈራርታት ባይሆን ኖሮ ታወራ ነበር በስነ ስርዓት ሁሉንም ነገር ማለት ነው።
ኧረ አቤል፣ ኧረ ተው እንደዚህ አይነት
እንደውም ማለት ነው አቤል ስማኛለህ፣ ልጅ መቅዲን እናግኛት ራሷ።
አንተ አቡሽ ያዘው፣ አንተ ልቀቀኝ፣ ልቀቀኝ፣ ልቀቀኝ።